ለመጀመሪያ ጊዜ ከሁለታችሁ የፍቅር ስሜቱ የገለጸው ማን ነው? አታውቁም ትላለህ።
አይ ያው አሁን ጥሩ ጥያቄ ጠየቀኝ። ለመጀመሪያ ጊዜ ፍቅር እንትኑን የገለጸው።
ለመጀመሪያ ጊዜ የሰጠች ስጦታ ምንድን ነው? ያ ተሳካልኝ፣ ስለቴ ሰመረ አለ። ሁልጊዜ ነው ማለት ስጦታ የምሰጪው። ለዛ ነው ግራ የገባው። በነገራችን ላይ
መጀመሪያ ጊዜ ሰዓት፣ መነጽር።
አይ እየቀለደ ነው። አነጋገር ያስታውቃል።
ሰዓት ወይ መነጽር አይደለም?
ጥያቄ ለመመለስ አለመታወቅ አይደለም።
ጥያቄ አለመመለስ ጥያቄ አለመመለስ
አለመታወቅ አለመታወቅ አይደለም።
አይ በቃ ስለ ስጦታዬ ምንም አይነት
እሷ አትከንፍም ከመጣው ጊዜ ከመሃቱ፣ ወጊዛለች ቀድማ ፈትሻ መርጣ ብዙ፣ አያረጅም ዘመን አልፎበት ቅን ውበቷ፣ በእውነት ፍቅር የተረጋጋው ሴትነቷ። እሷ አትከንፍም ከመጣው ጊዜ ከመሃቱ፣ ወጊዛለች መርጣ ፈትሻ ቀድማ ብዙ፣ አያረጅም ዘመን አልፎበት ቅን ውበቷ፣ በእውነት ፍቅር የተረጋጋ ሴትነቷ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ተከበራችሁ MK squad ኦች እንዴት ናችሁልኝ? ዛሬም እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁኝ። ዛሬ በውቢቷ ቡታጅራ ላለፉት 2-3 ቀናት ቪዲዮ እንግዲህ ከቡታጅራ ሙባረክ ጋር እያደረስኳችሁ ነበር። ዛሬ ደግሞ ለመጀመሪያ ጊዜ በጣም ከምወደው ከማከብረውና በበርካታ YouTuber ኦች ዘንድ ምርጥ ልጅ ተብሎ ከሚጠራው YouTuber ወንድማችን ዊና ጋር አብረናለን። በቅድሚያ ራሳቸውን ያስተዋውቋችሁ።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የሚፍታ ቲዩብ ተመልካቾችና ተከታታዮች እንዴት ናችሁልን? እንዲሁም የኛ እንቁ ቤተሰብ ተወዳጆች እንዴት ናችሁልን? አለን እኛ እግዚአብሔር ይመስገን። ዛሬ እንግዲህ ሚፍታ እንዳለው ያው ለመጀመሪያ ጊዜ ነው እንግዲህ ከሁሉም YouTuber ኦች ጋር ቪዲዮ ሰርቻለሁ። በቃ ከሚፍታ ጋር ሰርቼ አላቅም ነበረ። እንግዲህ ያው ለመጀመሪያ ጊዜ ነው እንግዲህ ዛሬ ከሚፍታ ጋር ቪዲዮ ምሰራላችሁና በቃ እጅግ በጣም ደስ ብሎኝ ነው ቪዲዮ ምሰራው ዛሬ።
እኔ ለራሱ የምር like ፈቃደኛ ስለሆናችሁ ለአንተም ባለቤት ወይም ጓደኛ ዮርዲንም በጣም በጣም አመሰግናለሁ። Like ዮርዲ ደግሞ ራሷን ታስተዋውቅና ወደ ቪዲዮአችን እንገባለን።
ሰላም ውድ የሚፍታ ዩቲዩብ ቤተሰቦች እንዴት ናችሁ? እኛ አለን ይመስገነው። እንግዲህ ዊናም እንዳለው ዛሬ ደስ ብሎኛል ስለመጣ፣ እንኳን ደህና መጣ ብያለሁ።
እንኳን ደህና ጠበቃችሁ። የምር እኔም በጣም thank you ፈቃደኛ ሆናችሁ አብረን ቪዲዮ collab ስላደረግን በጣም ደስተኛ ነኝ።
እኛም በጣም ደስተኞች ነን።
Anyways የዛሬ content ኣችን የሚሆነው like prank or ምናምን ምናምን አይነት content አይደለም፣ or ደግሞ game ምናምን አይደለም። ወደ ቁም ነገር እንገባለን ትላለህ። አይ የቪዲዮ ሀሳብ የሚሆነው እውነት ለመናገር game ነው የሚሆነው፣ ጨዋታ ነው የሚሆነው። ነገር ግን ከዛ በፊት ስለ ዊና፣ ስለ ዮርዲ እንዴት ተገናኙ፣ አሁን ያሉበት ሁኔታ እንዴት ነው፣ like everything detail እያወራን ማለት እንትን አይደለም። ቪዲዮ ላይ አሁን ስትገቡ action cut ያለው ነገር freedom እንደዚህ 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 ብዙ ጊዜ እንደዚህ አይነት ነገር አይደለም እኔ ቪዲዮ ላይ የማቀርበው። እናንተ የሚመስላችሁን ሀሳብ እኔ የሚመስለኝን ሀሳብ ላይ እንደ ጨዋታ እያዋዛ ነው የምንቀጥለው የሚሆነው። ለማንኛውም እንግዲህ በቅድሚያ እስኪ ስለ ዮርዲ አንዳንድ ነገር በለን።
እንግዲህ ያው እኔ ስለ ዮ ብዙ ጊዜ አልችልበትም መናገር፣ ምክንያቱም ቃላት የማይገልጻት ጥሩ ሴት ያው እንግዲህ ሁልጊዜ ፈጣሪ ሲያስብልን እግዚአብሔር ሲሰጠን ሚስት ይሰጠናል እና ሴት ይሰጠናል እና በቃ እሷ ማለት የኔ ሴት ነች። ሁሉም ሴቶች ሚስት የሚሆን አይችሉም። ሁሉም ሴቶች ሚስት የሚሆን አይችሉም እና ከዛ የተመረጡ ሴቶች ናቸው ሚስት የሚሆኑት እና እሷ ማለት የኔ ሴት ነች። እና በቃ እኔ አልችልበትም፣ ብቻ ግን ዛሬ ለመጀመሪያ ጊዜ እንደዚህ face to face ቁጭ ብለን interview ተደረግን።
Wow ደስ እንደ interview ግን እንዳታስበው።
አላስበውም፣ ግን የሆነ
ቀለል አድርገህ እየተጫወት፣ ያውም ካሜራ እንደሌለ ቆጠረው። እሺ።
ካሜራ የለም። እሺ አንቺ እንዳትፈሪ፣ የበደልኩሽም ነገር ካለ
እናገራለሁ በዚህ አጋጣሚ።
እሺ ዮርዲ፣ እንትን ትይልኛለሽ አሁን እሱን ማለት ነው፣ ካሜራ እንደሌለ አስበሽ ግለጭ ብትባይ እንዴት ነው የምትገልጨው? ካሜራ የለም። እሺ ጨራሽ።
ማስፈራሪያም አለ፣ ዛቻ። እሺ፣ ማለት ዊና እንዲህ ነው ብዬ የምገልጽበት አገላለጽ ራሱ የለኝም። በቃ እኔ እንጃ ብዙ እንዴት ነው አንዳንዴ ይሄ ራስህ ላይ ያለን ነገር፣ አሁን ለምሳሌ ልብህን የሆነ ነገርህን የሆነ እንደዚያ ወጥተህ እንትን ማለት አትችልማ። ልክ እንደዛ ማለት ነው። ለሱ ያለኝ ቦታና ለሱ ያለኝ ነገር የሚገለጽም አይደለም እና በቃ ከምል በላይ በጣም ጥሩ ሰው ነው ለእኔ ማለት ነው። እና እኔ እንጃ እሱን የመሰለ ሰው ህይወቴ ላይ ስላለ ፈጣሪን በጣም ነው የማመሰግነው።
ተመስገን።
ያው ሰውን ማግኘት የመሰለ ነገር የለም እና ሰው የሆነ ሰው ደግሞ ሰጥቶኛል።
በእርግጥ like እኔም ዊናን ማለት በቅርብ ጊዜ ብንተዋወቅም like ካወኳቸው ምርጥ ሰዎች መካከል አንዱ ነው። የምሬ ነው የምልህ፣ ደስ የሚል ባህሪ ነው ያለህ። በዚሁ ቀጥል፣ keep it up። በተጨማሪ ደግሞ አሁን ሌሎች ጓደኞች ከዚህ በፊት አብረሃቸው collab ያደረግከው፣ ለረዥም ዓመታት አብረሃቸው ከነበርካቸው ጓደኞች መካከል አንዳንድ ጓደኞች ድምፁ በጣም ደስ ይላል፣ ዊና ጋር በአካል ከተገናኛቸው ለዮርዲ የሆነ ነገር ወይ ይግጠምላት ወይ ያዚምላት፣ ብቻ የሆነ ነገር ፈጥሮ እሷን surprise እንዲያደርጋት እባክህን ጠይቀው ተብያለሁኝና እስኪ ዮርዲን የሚገልጽ የሆነ ነገር ልበል። ወደ እንተዋወቃለን ወደሚለው ጨዋታችን ከመግባታችን በፊት በመጀመሪያ እስኪ እንድታውቅ ይበልጥ ስላለ።
ልግጠምልሽ ወይስ ልዝፈንልሽ?
ግጥም ይቅርብኝ። አይደለም፣ ይኸውልህ የምር ልንገርክና ማለት ነው ግጥም አለው ማለት አሁን እንደ አሁን ላይ እንዲህ ብዙ ምናምን እንትን አይልም እና በጣም የሚገርም የሚገርም ግጥም አለው። ጌታ ይጋላል እና እንደውም ያው
የግጥም መድብል እንጠብቅ።
አይ
ጭራሽ በግጥም ነው ጠብ ያደረጋት።
ግጥም ምናምን ጽፍና
ይኸውልህ ይሄ ምንድን ነው የሚባለው ብቻ ከሙዚቃ ጋር ምናምን አንድ ላይ አድርጎ ማለት ነው የሚሰራቸው እንትኖች ነበሩና በቃ ምን ልበልክ እሱ
ድሮ ነበር እኮ በቃ ያኔ አንከራተትሽኝ ሰሞን ነው ጭንቅላቴን አስጨንቄ። አሁንማ ኬት ይመጣል?
እና አሁን ራሱ ሳዳምጠው በቃ አዲስ ያገረሽብኛል።
እንደገና ፍቅር
ስለዚህ ግጥሞቹን ስለምታውቅ አዚምላት። What do you think?
ላዚም።
አንድ ጊዜ እንትን ሁላችሁም ጆሮአችሁን ያዙ።
ሁላችሁም ጆሮአችሁን ያዙ። እሺ።
ላንቺ የሚሆን ውስጥ እየፈለገ ነው።
ላንቺ ትንሽ ነው የምዘፍንልሽ። ጉሮሮ ጉንፋን ስላመመኝ። እሷ አትከንፍም ከመጣው ጊዜ ከመሃቱ፣ ወጊዛለች ቀድማ ፈትሻ መርጣ ብዙ፣ አያረጅም ዘመን አልፎበት ቅን ውበቷ፣ በእውነት ፍቅር የተረጋጋ ሴትነቷ። እሷ አትከንፍም ከመጣው ጊዜ ከመሃቱ፣ ወጊዛለች መርጣ ፈትሻ ቀድማ ብዙ፣ አያረጅም ዘመን አልፎበት ቅን ውበቷ፣ በእውነት ፍቅር የተረጋጋ ሴትነቷ። ትንሽ ነው የምዘፍንልሽ።
ከነስጢፎ ይሻላል።
እሱ ጋር ነው። እኔ እንግዲህ አንተ አዲስ አበባ ስለሆንክ ያገኙሃል፣ እኔን አያገኙኝም።
አይ የምር በጣም ደስ የሚል ድምጽ ነው ያለ። ይሄን ያክል የምትሳሳ
ራሱ ርቀህብኛል።
አይ እንደዚህ ካልሽማ አነሳለሁ።
አረ ችግር የለም።
ርቀህብኛል። ሰማህ፣ መሀላችን ገባ። ለካ እንደዛ ከሆነም ይበልጥ ማለት ነው challenge እንዳደረጋችሁ አደረገኝ የእሷ ንግግር ያሁኗና የምሬ ነው የምልህ።
እንዳላቅፍ።
አሁን ቪዲዮ የሚሆነው እንተዋወቃለን ወይ challenge ነው የሚሆነው። አለመተዋወቅ
ጥያቄ አለመመለስ፣
ጥያቄ አለመተዋወቅ ነው። እዚህ እነዚህ ልጆች anyways አምስት አምስት ጥያቄዎች አዘጋጅቻለሁ። አንድ ጥያቄ ለእሷ፣ አንድ ጥያቄ ለአንተ። So ከአምስቱ ጥያቄ እሷ አራት መልስ አንተ ሶስት ከመለስክ እሷ ናት የምትቀጣው።
አልተዋወቅንም።
Or ደግሞ አይ just ከቪዲዮ ውጭ ነው ቅጣቱ።
Maybe እኛን መጋበዝ ሊሆን ይችላል። Cook አድርጋ ቢሆን ደግሞ ደስ ይለኛል። አንተም ከተሸነፍክ ደግሞ እንደዛው maybe ወይም ደግሞ ሌላ ቀጣይ ቪዲዮ እናንተ ቻናል ላይ ልትጭኑበት ትችላላችሁ፣ ይሄንን የ game ኡን ቅጣት ማለት ነው። So አንቺ ከተሸነፍሽ ምን እንደምታደርግልህ?
Cook አድርገሽ ምሳ።
Cook አድርገሽ ምሳ ታበይዋለሽ።
አንተ ነህ።
Then እሱም እንደዛው። Okay, here we go. ኮድህን ብትነግረን። 15 52። እሺ፣ okay። Anyways, የመጀመሪያ ተጠያቂ ማን ይሆን?
Ladies first.
እሺ፣ ዊና በብዙዎች ዘንድ ተወዳጅ YouTuber ነው። So profession ኑ ዩቲዩብ ነው። So የመጀመሪያው ጥያቄ የሚሆነው ከዩቲዩብ ጋር በተገናኘ ነው። የማትመልሰው እየመሰለኝ ነው ሳስበው። የዊና የመጀመሪያ ቪዲዮ ላይ ማን ማን ነበሩበት?
በራሱ ቻናል?
በራሱ ቻናል ላይ የተለቀቀ የመጀመሪያ የዩቲዩብ ቪዲዮ ላይ YouTuber ኦች ነበሩ አብረውት። ማን ማን ነበሩ? አንድ ሰው መመለስ ሙሉ አያሰጥም። ሁለት ሰው መመለስ ሙሉ አያሰጥም።
ግዴታ ሁሉም የነበሩትን መመለስ
መግለጽ አለብሽ። Yeah.
ግን ያው አንድ ሁለት ግን ያው መታለፍ አለበት ግዴታ፣ ሰው ሙሉ ይሆናል።
እሺ፣ ቁጥሩን ልንገርሽ or easy እንዲሆንልሽ፣ ሶስት ናቸው ከሱ ውጭ።
አንድ ብሩኬ፣
ብሩክ፣
ኤፊ፣ ማርክ።
ኤፍሬም፣ ማርክ።
ሶስት።
Okay፣ ጨርሰሻል። ታውቃለች። በዚህ አጋጣሚ shout out ለሶስቱ YouTuber ኦች አይደል?
አዎ።
በጣም
በቃ ታውቃችኋለች፣ አልረሳቻችሁም።
እና ደግሞ ዊና 96,000 subscriber አካባቢ ነው ቪዲዮ በምንቀርጽ ሰዓት 100,000 አስገቡት። እኔ ከመሄዴ በፊት 100,000ውን celebrate እናድርግ።
100,000 ማገባው እያለ እኮ እየወቀሰ ነው። ንቀህ ነው ምናምን አለ።
አሁን እኔ ቻናል ላይ ያሉ፣ በነገራችን ላይ የእኔ like 82,000 ምናምን አካባቢ የሆኑ subscriber ኦች የድሮ ናቸው። Like 5 ዓመት 4 ዓመት እና እነሱ sub ቢያደርጉ probably 100 እንገባለን።
3000 ከሱ ቤተሰብ እንግዲህ 3000 ይጠብቃል።
ኢንሻአላህ። So 1-0 እየመራች ነው።
አይ 1-0 ሳይሆን አንድ negative አልጠየቅኩም።
እሺ፣ ዜሮ የሚሆነው ለካ ሳትመልስ የማይመልሰው ከበድ ያለ ጥያቄ ላድርገዋ። እሱ cook እንዲያደርግልን ማለት ነው።
የኔን ወጥ ትበይዋለሽ።
ዮርዲ የተወለደችበት ቀን?
በስመ አብ። ይሄ በቃ የስልኬን pattern እንደመክፈት በጣም ቀላል
በ confidence ይሄ ደስ ይላል።
በጣም ቀላል ነው።
በጣም ቀላል ነው። እሱ እንደ ቀላል ጥያቄ።
በጣም።
Okay፣ እሺ።
እሺ፣ ግንቦት 30።
ግንቦት 30። Okay፣ አንተን ከእንትን ጋር ላገናኘ
ሙሉ እንትን አድርግበት፣ የዓመተ ምሕረቱ የዕለተ ቀኑ ምናምን ምናምን አድርግበት።
Okay፣ እድሜሽን guess እንዳያደርጉ ብዬ እኮ ነው።
ችግር የለም።
እድሜሽ 30 ይገባል እኮ።
35 ላይ እንዳናቆም ብዬ ነው።
35 ላይ እንፋታለን።
እንደዛ ከሆነ
ለማንኛውም በ21 ያዙት ትላለህ እንደ ማንኛውም ሴቶች።
በ21 እድሜ ያዙት ብቻ። ግንቦት 30 ነው የተወለደችው። ትክክል አይደል? አንድ እኩል።
Wow፣ አንድ እኩል።
ለእሷ ይሄ እኮ ማንም ሰው ይመልሳል።
ሰው እንደዚህ የምር እስኪ እኔን ጠይቂኝ አልመልሰውም።
አሁን ብሩኬን ጠይቆ ይመልሳል።
Okay, so እርስ በርስ በጣም ትተዋወቃላችሁ ማለት ነው። እሺ፣ ሁለተኛ ጥያቄ ለሷ፣ አንድ እኩል። ለመጀመሪያ ጊዜ ከሁለታችሁ የፍቅር ስሜቱን የገለጸው ማን ነው? አታውቀውም ትላለህ።
አይ ያው አሁን ጥሩ ጥያቄ ጠየቀኝ።
Okay፣ እሺ።
ለመጀመሪያ ጊዜ ፍቅር እንትኑን የገለጸው
አንተና ሸወድካት። ታስታውሻዋለሽ? Like እንትኑን memory ውን እንዴት እንደነበረ ምናምን መናገር የምትፈልገው አይነት ነገር ከሆነ ምናምን።
እንዴት
እንዴት ነበረ ጊዜ? ያ ተማሪ ሁናችሁ ትምህርት ቤት በአጥር ላይ አይቶሽ ወይስ ጎረቤት ሁናችሁ የጎረቤት ልጅ ምናምን ወድጄ ባይነኝ እንዳለው?
በነገር ላይ ጭራሽ ሰፈራችን እኮ አይገናኝም።
የተገናኘው ትምህርት ቤት።
ጌታ ሆይ፣ ርቀቱ ከኛ ሰፈር እነሱ ሰፈር። አብዛኛው ግን እዚህ ሰፈር ያለ ማነው እዚህ ሀገር ያለ ሰው ጎረቤት ናቸው። አብዛኛው ባልና ሚስቶች ምናምን ብታይ በቃ አንድ ሰፈር ናቸው ምናምን።
የእሷ
እንዴ የእሷ እዛ ጥግ ነው፣ እኔ እዚህ ከተማ ውስጥ።
ማለት ከተማ ውስጥ አይደለም።
አሁን ነው ከተማ አስፋልት የገባላችሁ። ከገጠር ነው ያጨዋት።
ጠልፈ ምናምን አለ።
አይፎን ደስ ይላል። Anyways ወደ መናገር ከፈለግሽ እስቲ ልድሉ አለሽ፣ ካልሆነ ወደ ሁለተኛው ጥያቄ
ቀስ ያለ
እናወራለን። እሺ፣ ሁለተኛ ጥያቄ ለአንተ ላክብድበት።
አዎ፣ አክብድበት።
Okay፣ ይሄ በቃ ይሄንን ካልመለሰ ማለት ነው አሁን ተንስተሽ እንድትሄጂ ሁሉ ፈቅጄልሻለሁ።
አንተ ልታጣላ ነው።
ማን ነገረሽ?
በቃ በቃ
ውጣልን።
አንተ በቃ እኮ።
ለመጀመሪያ ጊዜ የሰጠች ስጦታ ምንድን ነው? ያ ተሳካልኝ። ስለቴ ሰመር አለ።
ለመጀመሪያ ጊዜ
ሁልጊዜ ነው ማለት ስጦታ የምሰጪው። ለዛ ነው ግራ የገባው በነገራችን ላይ።
ለመጀመሪያ ጊዜ ሰዓት፣ መነጽር።
አይ እየቀለደ ነው፣ አነጋገሩ ያስታውቃል።
ሰዓት ወይ መነጽር አይደል? አይደለም?
ጥያቄ አለመመለስ አለመታወቅ አይደለም።
አዎ፣ ጥያቄ አለመመለስ እዚህ ጋር ይሄ እንትኑ ያዥልኝ። ጥያቄ አለመመለስ
አለመታወቅ አይደለም።
አይ በቃ ስለ ስጦታዬ ምንም አይነት
አንተን እኮ ነው በጣም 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 ብዙ ስጦታ ሰጥተሽኛል። ማለት ቀን በቀን ነው ስጦታ እንደገና ደግሞ ትልልቅ ስጦታዎች
ደግሞ ዋናው ስጦታ ልብ ነው።
እሺ፣ አንድ እድል።
እሺ፣ አንድ እድል።
ለመጀመሪያ ጊዜ ስጦታ ሰጥተሽኛል።
ሲጀመር አንተ እንዴት ትረሳለህ ትላለህ?
መጣ።
መጣልኝ መጣልኝ እንትን ቲሸርትና ሱሪ።
Wow ተመልሷል።
አልተመራውም። 2-2።
Bro ድነናል። ኮንታ ገብተን ነበር።
አሰብኩት ድስት ሳባስል ገብቼ።
እሷ የምትሰራውን ነው መብላት የምፈልገውና መልስሽ አደራ። ሶስተኛ ጥያቄ ለአንቺ፣ ከአንቺ የሚወድልሽ የሰውነት አካልሽ ምንድን ነው?
ጌታ።
ምንድን ነው?
ልጠይቂኝ ነው እንዴ?
ማለት ጆሮ አለ፣ ፀጉር አለ።
አይኔን።
Wow easy ነው። ለምንድን ነው የምትመልሺው? ደበረኝ። ቢያንስ እንደሱ ፀጉሬ ሊሆን ምናምን አትይም።
አልልም አውቀዋለሁ።
አይ ነው ውድላት በጣም ነው ደስ
እነዚህ couple ኦች በደንብ ነው የሚተዋወቁት።
እንተዋወቃለን። ጥያቄ መልሰናል።
በጣም ጥሩ።
አይ በፍጹም መሸነፍ ነው የለብኝም።
እሺ፣ ለአንተ ሶስተኛ ጥያቄ፣ ዮርዲ የምትወደው color ምን አይነት ነው? Purple bag ይዛለች። Pink ነገር ነው ቀሚሷ፣ ጫማዋ።
በቃ ሴት ስለሆነች ያው pink ነው የምትወጂው። Pink ነው።
ሴት ሁሉ pink ነው እንዴ?
አዎ፣ የሴቶች በጣም favorite color።
አንተ እሱ ግን ሲመልስ ሁለት ምናምን ሶስት እድል ትሰጠዋለህ።
ለምን በቃ pink ይኸው አሁን አይሳሳትም።
ከአሁን በኋላ
Pink ነው አይደለም?
አይደለም።
ጌታ
ጌታ ሆይ፣ አንተ እንደውም ጓደኛዬ ፖስተዋለች favorite color ብላ።
Pink ነው።
አእምሮሽን ጠይቂ።
አይደለም፣ ይኸውልህ ሴቶች pink color ይወዳሉ ስለሚባል በዛ ይዘኸው ነው።
አዎ ለምን እንወሻሻለን?
አዎ ፖስተዋለች፣ ግን መሲ ጓደኛዬ ፖስተዋለች favorite color።
እንዴ ጭራሽ color ም ትፖሳሰታላችሁ።
የምን?
አንድ ምን አይነት ነገር ነው እንዴ?
ወይኔ ወንድሜ።
የምንወደው color ተብሎ ይፖሰታል?
ሰው ምን እንደሆነ ንገሪኝ።
በስመ አብ።
ከአሁን
እንዴት ነው ሰው ጥቁር color የሚወደው? ቆይ እንዴት ነው? ቆይ አይደለም እውነት በባህላችን እንኳን እንዴት ነው ጥቁር color እኮ አይወደድም።
በቃ ተበልተሃል።
እንዴ ኧረ ሳክስ ነው በእናታችሁ።
ላሳይህ ገብቼ።
ኧረ ሚፍታ አይወደድም ጥቁር color።
ጥቁር ሊወደድ አይችልም።
አይችልም።
ኧረ ሲጀመር ማለት ነው ጥቁር ነው የምትወደው።
ለዛ ነው።
እኔ ነግራኛለች፣ አውቀዋለሁ። እሺ ጥቁር ነው ሲጀመር የሚያምረው ጥቁር color ነው።
ጥቁር color ኧረ ቤተሰብ ቆይ እንዴት ይወደዳል ጥቁር color? አይወደድም። ወይስ ለመሸኔ እንድሸነፍ ነው? እሺ ከባድ ጥያቄ አሁን።
ከባድ ጥያቄ። እሺ። አራተኛ ጥያቄ ከ3 3 ከ3 2።
3-2።
Okay፣ አራተኛ ጥያቄ።
እየተመራው ነው።
አሁን ላክብድባት።
አዎ ግድ ነው።
ዊና collab ካደረጋቸው ቅድም ነግሬሻለሁ። ያው profession ኑ YouTuber እንደመሆኑ ዩቲዩብ ነክ የሆኑ ጥያቄዎች አሉ። ዊና collab ካደረጋቸው YouTuber ኦች መካከል ከ100,000 subscriber በላይ ያላቸው በዚህ ሰዓት ስድስት YouTuber ጥሪ።
ቡታጅራ ላይ YouTuber በጣም easy ስለሆነ ነው ስድስት ያደረኩት። ማለት በጣም ብዙ YouTuber አለ። እሺ አምስት አደረኩልሽ።
አይ ችግር የለም።
እሺ ስድስት። እሺ ስድስቱን መመለስ አለብሽ። ግማሽ የሚባል ነገር የለም።
እንዴ አንተ አንተ ለሱ ሁለት chance አልሰጠኸውም።
ግማሽ ከሆነ ራሱ አይ ግማሽ ከሆነ የመለስሽውን ከስድስቱ ሶስት እንኳን ብትመልሺ መለሽ አንልም።
ምክንያቱም ይሄ easy ነገር እኮ ነው።
ይኸው እኔ ልመልስ ነው።
እሺ
ካንተ ነው ጀምረው።
ገና ገና collab ያደረግን ነው።
ይሁን ያው መፖሰቱ አይቀርም።
እሺ ችግር የለውም።
ከብሩኬ ጋር ኤፍሬም፣ ማርክ፣ ስንት አራት?
ብሩክ፣ ኤፍሬም፣ ማርክ ሶስት።
አራት።
Okay እኔ እኮ ራሴ እንደሱ አልቆ እሺ
እሺ በቃ ሶስት አድርገው። ከአብርሽ ጋር
አብርሽ
እንደገና ከአብርሽ
እኔም አለው ችግር የለውም። አምስት ሆነልሽ። እሺ አምስት፣ አንድ ቀረሽ።
እነ ፍቅር እነ ፏድ
አልሰራሁም። እኔ ከእነሱ ጋር ሰርቼ
አምስት መልሻለሁ። ቆይ
እሺ፣ ቀጥ ቀጥ። እሺ ችግር የለውም።
ግን ስድስት አይኑርና ማለት ነው መጨረሻችን ነው።
እሺ
አንድ ራስ ግን ሀሰን ስንት subscribe ነበር?
ማን?
ሀሰን ገባ 100።
ሀሰን ካልሰራሁም
እሺ፣ ወይ ቪዲዮውን
አላዛር።
እንዴ አላዛር መድኃኒት
አላዛር 60,000 ነው ያለው። አላዛር እናቱ አላዛር እናቱ አላዛር 60,000 አላዛር አንተ ነው ያስበላኝ፣ አንተ ነው ያስበላኝ።
60,000 ነው ያለው። ችግር የለውም። ሶስት አራት ነው ሶስት።
እውነትህን ነው። እንትና ብሩክና ኤፍሬም እንደ አንድ ሰው ነው የሚቆጠሩት።
ለምን ሲባል እንዴ
ግማሽ ግማሽ ናቸው።
ይኸውልሽ ኤፍሬም ብሩክ፣ ይኸውልሽ ኤፍሬም ማርክ ሚፍታ
ብሩክ፣
ሚፍታ ለምን ኤፍሬም እንትን አይደለም።
አላዛር።
No, no, no፣ አብርሽ አብርሽ።
አይ እሷ ጎበዝ ናት። ጭራሽ እንትን ልንላት አልቻልንም። አይ normal ነው። እሺ አራተኛ ጥያቄ ለአንተ ዊና።
ለኔ
ስንት? ስድስተኛ?
አምስት ነው። አንድ ነው የቀረሽ። ዊና ቀለል አድርግልህ። በህይወቷ በጣም የተደሰተችበት ቀን መች ነው?
አንቺ ዛሬ ይኸው
እንደዚህ ስቃይ አይቻት አላውቅም። በቃ
ዛሬ እንግዲህ በቃ እኔ ታይ አዮ ስትደሰት ያየኋት በቃ በህይወቴ ለመጨረሻ ጊዜ ማለት ያ እንደዚህ አይነት ደስታ ፊቷ ላይ አይቼ አላውቅም ነበረ። በቃ እንደዚህ አይነት ሀሴት አይቼባት አላውቅም ነበርና እስከዛሬ እሱን አላየሁም ፊቷ ላይ እና ሁሌ ትደሰታለች፣ ትስቃለች፣ በቃ ሳቂታ ልጅ ነች ምናምን። ግን መቼ መሰለ እኔ የተመረቅኩኝ ጊዜ ፊቷ ላይ ያየሁት ደስታ እስከዛሬ አይቼው አላውቅም። ግን መቼ ነው
So ለአንተ በጣም ትልቅ ቦታ አላት ማለት ነው።
አዎ በቃ መቼ ነው የተደሰትሽው? መቼ ነው የተደሰትሽው?
እንዲህ ዙሪያ ጥምጥም ሂጂ ሂጂ በእኔ ቀን።
በእኔ ቀን ነው።
አዎ።
Wow።
ይኸውልህ ለምን እንደሆነ ታውቃለህ? አንደኛ ነገር ማለት እንዴት ዋጋ እየከፈለ ይማር እንደነበር አውቃለሁ። እና እንደውም ማለት በጣም በጉጉት ነበር እየጠበቅኩት የነበረው ያንን ቀን ማለት ነው። እንደ አጋጣሚ በቃ በዕለተ ቀኑም የሆነ ብቻ ስልክ እንደጠበቅኩትም ከዛ በኋላ ጥሩ ነገር አልተፈጠረም ነበረ። ግን እግዚአብሔር ይመስገን ማለት እዛ ቀን ላይ መድረሱ ስልን በራሱ ታግሎ ምናምን በቃ ብቻ ብዙ እንትን ነበረው እና በጣም በቃ ያንን ቀን እኔ እንጃ።
Wow ደስ ይላል።
ደስ ይላል።
ቀጣይ ደግሞ ለሁለታችሁም ቀጣይ እንደዚህ ስንገናኝ like ሌላ ቪዲዮ ስንሰራ የተደሰታችሁበት ቀን ስል የተጋባንበት ቀን የምትሉበት ጊዜ ይደርሳል።
እንላለን። የዛን ቀን እንኳን መቼም ማለት
ብዙ እኮ የደስታ ቀኖች አሉ።
አስቤዛ ነው አእምሮ ላይ ይመጣል።
ይኸውልህ በጣም ብዙ እኮ ደስ የሚሉ ቀኖች አሉ። ለምሳሌ እሱ እንደሚወደኝ የነገረኝ ቀን በጣም ራሱ የዛ ቀን ራሱ ለእኔ እኮ የደስታ ቀን ነው። ግን ስልክ ያ እኔ ይኸውልህ እኔ ውስጥ ስሜቱ አለ እና በቃ በመከራው ነው የነገረኝ ማለት ነው። እንዴ ልንገረው እንዴ እኔ ምናምን ብዬ ማለት ነው።
ይሄ ምን አባቱ
እኔ ልንገረው እንደ እንጂ ምንድን ነው?
ምናምን ተብሎ
ይሄ ደስ የሚል
ምንድን ነበር ልትነግረኝ የነበረው ሰሞኑን ምናምን ብዬ በቃ ይሄ ልጅማ የሆነ ነገር ማድረግ አለብኝ ብዬ ስለ ግን በቃ የዛ ቀን ስልክ የሆነ ይነግረኛል ይሁን ነገር ብዬ ስለጠበቅኩትኝ የሆነ የጋራችን ምናምን ስለነበረ የዛም ቀን በቃ ብቻ ከሱ ጋር ሲጀመር ይሄ የነበርኩበት ህይወት ሁሉ የሆነ የደስተኝነት ህይወት ነበር የነበረው። እሱ ከመጣ በኋላ ህይወቴ ውስጥ በቃ ስልክ እንዲህ ተከፍቼ ምናምን አላውቅም። የሆነ ልትከፋ ትችላለህ፣ ግን የሆነ የሚያጽናና ሰው አለ። ገብቶሃል? የሆነ ነገር ለማድረግ ስትል የሆነ support የሚያደርግ ሰው አለ እና ደስተኛ ነኝ። ግን ያ ቀን ደግሞ በቃ
Wow፣ በጣም ደስ ይላል። በቃ እኛም አሁን እንድናገባ motivate እያደረጋችሁ ነው።
አግቡ አግቡ። ደግሞ የሚመጣው ክረምት ነው። አግቡ። ክረምት ነው ቀጣይ።
እሺ፣ ስላዘንክልኝ በጣም thank you።
ልብስ ደርባለሁ።
ለዛ ነው ሹራብ በጃኬት የለበስኩት። ቡታጅራ የምር ግን ይቀዘቅዛል ወይዘሮ እና ግዴታ ነው ማግባት ለማለት ያክል ነው።
በጣም።
እሺ እንቀጥል።
ግዴታ ነው። ቡታጅራ ላይ መታችሁ በቃ ግዴታ ነው ማግባት፣ ምክንያቱም ይቀዘቅዛል አየሩ።
ዊና በጣም ከሚወዳቸው ነገሮች እኔ ከታዘብኩት ወይም ደግሞ እኔ ካየሁት ማለት ነው፣ በነበረን ትንሽ ጊዜ ወይም ደግሞ አሁን እያሳለፍን ማለት በጣም ነው ቡና የሚወደው። Wow፣ የምሬ ነው የምልሽ፣ በጣም ቡና ይጠጣል እና okay፣ አንቺም እንደዛ ነሽ። ጥሩ ነው። እና ይሄ ሶስት ዙር ምናምን ነው ወደፊት ስትጋቡ
አንደኛ ሁለተኛ ምናምን ተብሎ።
በቀን ምን ያክል ሲኒ ቡና የሚጠጣ ይመስልሻል?
በቀን ውስጥ
የመጨረሻ ጥያቄ ነው። Specific ነው፣ specific ቁጥሩን።
ከተቀራረበ ችግር የለውም።
ስክት።
እንደ አንተ ማለት ቆይ ለእኔ አንተ ልጅ ግን ለእኔ
Already
እኔ አንድ ተበልቻለሁ፣ ግዴታ መበላት አለብሽ። እኔ የሰራሁትን ወጥ ላይ በላኩ ነው።
አስበሻል? ጨው የሌለበት ወጥ ስበላ።
ሰሚ ቀይ ወጥ አለበርበሬ ነው የምሰራው።
እሱ ተሳሳች እባክሽ።
ከባድ።
ቀጣይ ደግሞ የእሱ ጥያቄ ከባድ ስለሆነ በ confidence
በነገር ላይ ቡና ካልጠጣሁ መንገድ ላይ አወራለሁ።
የምር?
ብቻዬን።
በቀን ያው እንደኔ ከገመትኩኝ የለም ይሄዳል።
እንዳንቺ ሳይሆን እንደኔ። ያንቺንማ እናገራለሁ።
እናውቀዋለን። 15 ሲኒ ነው።
አዎ።
ያም በሊትር ነው የምንቆጥረው።
ሶስት ሲኒ።
ሶስት።
ተመስገን።
ሶስት ሲኒ ማለት እኮ አንዴ ጀበና ቀርቦ መጠጣው ነው።
ወይኔ አንተ ከዛ በላይ ጠጣለህ?
እንዴ አንዴ በቃ ቡና ቦታ ላይ ቁጭ ካለ ሶስት ሲኒ እጠጣለሁ።
አይደለም አንተ ቆይ ምሳ ከበላ በኋላ አንድ ሲኒ ትጠጣለህ።
እሺ ይኸውልህ እንገርሽ
የሚጠጣበትን ከነ ሰዓቱ ይንገርሽ።
ቁርስ እበላለሁ።
ይጠጣል።
ቁርስ በልቼ ሻይ እጠጣለሁ። ሻይ ጠጥቼ ቡና እጠጣለሁ። አንድ።
አንድ።
ከዛ ዝም ብለህ ምሳ ሰዓት እስከሚደርስ ከጓደኞች ጋር ምናምን የሆነ ቦታ ቁጭ ስትል ትጠጣለህ።
ሁለት።
እ? ምሳ ትበላለህ። ምሳ በልተህ ትጠጣለህ።
ሶስት።
ሶስት። እንደገና ደግሞ ትንሽ ወደ ማምሻ ምናምን አለ አይደል?
10 ሰዓት አካባቢ አራት።
10 ሰዓት አካባቢ walk እያደረክ ምናምን ካፌ አራት። ከዛ በኋላ ማታ ላይ እራት በልተን ምናምን ቤት ቁጭ ብሎ ምናምን እንትን ሲሉ እንጠጣለን።
እራት በልተው?
አምስት።
ስለዚህ እኔ ሁለት እኮ ሁለት ሲኒ የተሳሳትኩ ችግር
ችግር በቃ ችግር ተበልተሻል።
ሙያቸው።
እኩል ነን ተበልተሻል። አትከራከሪ ተበልተሻል። በቃ በቃ
ገዝተሽ ሙያቸው ሁለቱን ሲኒ።
አንቺ በዚህ አይነት ብንጋባ በቀን ሶስት ሲኒ ብቻ እያቀረብሽልኝ ልገይኝ ነው።
ጉድ ልታረጊኝ ነው።
በዚህ አይነት ትገይኛለሽ።
So በጣም ደስ ይላል። አሁን ፉክክራችሁ አራት እኩል ሆናችኋል። So አንድ ጥያቄ እሱን እጠይቀዋለሁ። ከመለሰው አንድ ጥያቄ ጠይቃችሁና ተጨማሪ ቀድሞ የመለሰ ይሆናል ማለት ነው። እሺ፣ last ጥያቄ ለአንተ።
እሺ።
ከመለሰው ባቻ ትጨርሳላችሁ። አንድ ጥያቄ ይፈጠን ይሆናል። እሺ፣ የዮርዲ የጫማ ቁጥሯ ስንት ነው?
Yes.
ኧረ በእናትህ።
አይ አትገምተው።
እንዳመገመት አይቻልም። መልስ።
አንድ chance ነው
ጫማ የሚታየው ጫማ ማለት ነው።
እኔ አውቃለሁ።
አሁን ለምሳሌ አሁን ያሰርከው አንተ 40 ሊሆን ይችላል።
41 ነው።
በኋላ የምታስረው 42 ሊሆን ይችላል። ማለት ሙደ ሰፊና ጠባብ የሚባል ነገር እንትን የለም። አሁን ለምሳሌ እኔ ሁሉም ጫማዎች ቁጥራቸው የተለያየ ነው። የተለያየ ነው ቁጥራቸው አይደለ? ያንቺ ነው እኮ ቁጥራቸው የተለያዩ አይደሉ ናቸው እኮ። የሆነ አንድ ቁጥር ላይ እንትን ያለ ጫማ የለሽም። ማንም ሰው የለውም እ ከዛ ጋር የተቀራረበ ነው። 38 39 በቃ።
አንዱን ጥራ፣ አንዱን ምረጥ።
38።
38 ደበራት። እሷም አላወቀችውም።
ታሳይኛለሽ።
እሷም አላወቀችውም።
አውልቀሽ ታሳይኛለሽ።
ታውቃለህ። አንድ 38 ግን ለሴቶች አይሆንም።
እንዴት ትንሽ
Probably 36 ነው ሊሆን የሚችለው።
በስመ አብ 36 ማ ጩጬ ነው።
እኔ እኮ ይኸውልህ በቃ ወደፊቱ አልቸገርም፣ የእሱን ጫማ ላስር እችላለሁ ብዬ የማስብ ሰው ነኝ።
Okay, so በ38።
በቃ ሁለቱ 38 ነው 39 ግን በብዛት 39 ነው የምጨርሰው እኔ።
ጭራሽ ጭራሽ
No ምን አልኩኝ እኔ መጀመሪያ 38 39 መጀመሪያ ማስተባበያ ተናግሬያለሁ።
አይ መልሶታል። የምር መልሶታል።
አዎ የሰው ልጅ ጫማ ማንም ሰው ጫማ እንትን ሲል አንድ ቁጥር የለውም።
የምር መልሶታል።
በቃ።
እሺ፣ አንተ አሁን ቅድም አሳሳትከኛል። እኔ ሁሌ አሁን ከሰኞ እስከ ዓርብ ሶስት ሶስት ሲኒ ነው የሚጠጣው በቀን።
ሶስት ሶስት ሳይሆን አምስት አምስት እና ከዛ በላይ።
አዎ።
አሁን እኮ ሶስት አነሰ ነው እኮ።
አይ አንተ ሲጀመር
ሶስት በጣም አነሰ። ይሄ እኮ
እሱ ምግብ እንዳይሰራ
ነው። አሁን ይሄ እኮ አንቺ እኔን አለማወቅሽ ነው። የቅድሙ ጥያቄ መሳሳት አለመታወቅ ነው።
ነው። ለእሱ ሲሆን አለመታወቅ አይደለም።
ለእኔ ሲሆን ግን አይደለም።
Okay.
እኩል ሆነናል።
So አሁን ምን አይነት ጥያቄ መሰላችሁ የምጠይቀው? አንድ ጥያቄ ነው። ጥያቄውን አንተ የእሷን እሷ ደግሞ ያንተን ነው የምትመልሰው። So ዊና ቁርስ የበላው ምንድን ነው? ለአንተ ደግሞ የወርዲ ቁርስ የበላችው ምንድን ነው?
አሁን
Yes.
ትጾማለች።
ገነት ሊያስገባት ነው ታውቃለህ።
ትጾማለች፣ አልበላችም ቁርስ።
እሺ አንቺስ?
በልቷል።
ምንድን ነው የበላ?
ነው የበላው ፍርፍር።
የምር?
ጌታን ግን አልነገርኳትም። ማርያም።
አይ እኔ በላ።
አንቺ ትጾሚያለሽ ወይስ በልተሻል?
በልታለች እናለኝ በልተሻል?
አዎ በልቼ ነው የወጣሁት።
ሰው እሱ አሸንፏል ማለት
ባለጌ አጾሚ።
Yes.
እሱ መለሰ እኮ yes ትላለች።
ለምን?
እኔ አልመለስኩም።
እኔ መለስኩኝ። ፍርፍር ነው የበላው አልኩ።
Okay.
እኔ ደግሞ
እሷ ደግሞ ትጾማለች ብዬ ነበር፣ በልታለች።
ገነት ልታስገባን ነበር።
ነበረ።
እምቢ አለች።
ቅርበ ነበር በዩቲዩብ በኩል እኮ ገነት።
በነገራችን ላይ ብቻዬን አልገባም ብላ ነው እየጠበቀች ነው። አዎ አላለች።
እሱ ከበላ ምን እሰራለሁ?
Anyways እኔ ደበረኝ ታውቃለህ፣ እሷ ስላሸነፈች ጨው የሌለው ምግብ ልብላ አሁን።
አሁን በቃ እኔ እንትን አድርጌ cook ባስደርግስ?
አይቻልም። በእኔ ግንነት እሱ የሰራው ምግብ ነው የምበላው።
እኔ አዲስ አበባ ድረስ አትደርስም።
እሱ እኮ ነው።
በነገር ላይ ከ3 ቀን እስከ 4 ቀን
ያመሃል፣ ትተኛለህ።
አዎ አትሄድም።
Anyways የነበረን ጊዜ በጣም ደስ የሚል ነበር። የምር አክብራችሁኝ አብራችሁኝ ቪዲዮ ስለሰራችሁ በጣም ደስ ብሎኛል። በእኔም በ audience ኦቼም ስም በጣም thank you። በስተመጨረሻ ማስተላለፍ የምትፈልጉት መልእክት ካለ ምናምን እድሉ ልስጣችሁ።
ሳይ በጣም እናመሰግናለን። አንተም አክብረህን ፈልገህን ለመጀመሪያ ጊዜ ነው እኔና ዩ እንደዚህ ከአዲስ አበባ የመጣ ሰው ቻናል ላይ የገባው ለመጀመሪያ ጊዜ። አሁን በእኛ ጓደኞች ቻናል ነበር የምንገባው፣ በብሩክ ወይ በኤልያስ ነበረ እና ዛሬ ለመጀመሪያ ጊዜ እንደዚህ face to face እንግዲህ አልተተዋወቅንም። ደስ የሚል ጊዜ ያሳልፈናል። በእውነት እግዚአብሔር ያክብርልን ስላከበርከን ደስ ብሎኛል። ጠርተህ ስላጫወትከን ምናምን እና እግዚአብሔር ያክብርልን፣ እንወድሃለን።
እሺ በጣም ነው የምናመሰግነው። ሚና ጨርሶታል፣ ግን እኔ ድጋሚ ልድገምልህ። አክብረህ ጠርተህ ስለ እንትን ስለ ከአንተ ጋር ጥሩ ሰዓት ጥሩ ጊዜ ስላሳለፍን እኛም ደስ ብሎናል። በጣም ነው የምናመሰግነው። እግዚአብሔር ያክብርልን።
Anyways እንግዲህ ውድ የሚፍታህ YouTube channel ተከታታዮች እንዲሁም MK squad ኦች ለነበረን ጊዜ በጣም thank you። እንደዚህ አይነት game ኦች እና vlog የተለያዩ content ኦች ከዚህ በኋላም በዚህ YouTube channel ይቀጥላሉ። አብራችሁን ስለነበራችሁ በጣም እናመሰግናለን። መልካም ቀን።